መጥቶ ይነቃል።
ይነቅሽ ማለትም አይደለም፣ ግን ከጎኔ አትራቂ። እኔ ማን አለኝ? እኔ እኮ ደክሜያለሁ።
ያለው እስኪ ንገሪኝ። እኬላ አጠገብሽ ነው በይ። እኔም እኮ ስንት ነገር ተቋቁሜ ያለው ሰው ነኝ። ወይ ነው ሚዲያ ላይ እንዳንቺ ስላላወራሁ ነው። እኔ እኮ ስንት ነገር አለብኝ በእናትሽን እንዴ። እኔም እኮ ስንት ነገር ነው ተቋቁሜ እዚህ ጋር ያለሁት። ለምንድን ነው እኔ ለራሴ የማልኖረው?
አውቃለሁ እኮ ለእኔ እንደኖርሽልኝ ብዙ ጊዜ ማንም ያልኖረልኝን አውቃለሁ፣ ግን አጥፍቻለሁኝ በጣም ይቅር በይኝ። የዛሬን ብቻ ይቅር በይኝ። እኔ ሁለተኛ እንደዚህ አላደርግም ስሞትልሽ።
ወይ ነው አንቺ ምን ማረግሽ አላረግሽ ሰውየው መምጣቱ አይቀርም። እኔ እየመጣ ይመላለስብኛል። እኔና አንቺ ካልተለያየን
ምነው እንደ እናቴ ፍር በለበስኩ አሁንስ
እንዴ
ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ያው ቤቴንም አይታችሁ ለተደሰታችሁት ወንድሞቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው ቤቴን ቢሟላ ምንም ብለን ብደሰትም እድሜ ላዩ እግዚአብሔር ስጠት። ሆኖም ግን ውድ ቤተሰቦቼ ዛሬ ላይ የሆነ ጥፋት አጥፍቻለሁኝና እኔ እንጃ ቪዲዮን አይታችሁታል መሰለኝ እህቶቼ። ባለፈው መጥቶ እሱ መሳሪያዬን አምጪ ብሎ የነበረ እና ቪዲዮ እንትን መሳሪያው በጣም በቃ እኔ እንጃ የምናገረው ራሱ ጠፍቶብኛል፣ አፌ ራሱ ተሳስሮብኛል። እና መሳሪያውን ላዩ ሰጥቻለሁ ብዬዋለሁ እና እሷ ጋር ደግሞ መጥቶ እሷ ረብሿታል። እኔ ቤት የምታስገባኝ አይመስለኝም። ምን ማድረግ እንዳለብኝ አላቅም። ውድ ቤተሰቦቼ የምታስገባኝም አይመስለኝም። እንግዲህ ዛሬ እሷ ጋር መጥቻለሁኝ። ወደ እሷ እንሂድ። እግዚአብሔር እርዳሽ በሉ ቤተሰቦቼ። እኔ አላቅም ብቻ በእውነት በጣም እየጨነቀኝ ነው። እኔ እንጃ ምን ብዬ ራሱ ወደ እሷ እንደምሄድ እኔ እንጃ። እሷ ያው ከምንም በላይ ለብዙ ነገር ከጎኔ የቆመችልኝ ሰው ናት። በጣም መልካም እህቴ ናት። አዩ እንደዛ ማድረግ አልነበረብኝም፣ አጥፍቻለሁ። ግን በቃ እንዴት ወይ ብዬ በጣም እየጨነቀኝ ነው እውነት። እኔ ጸሎት አድርጉልኝ፣ እንደዚህ ጨንቆኝ አያውቅም እላችኋለሁ እህቶቼ። ደርሻለሁ። ቤተ ፈጣሪ ሆይ እርዳኝ። በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ አምላኬ አምላኬ ነፍሴ ልትወጣ ነው። እኔ አዩ እንዴት ነሽ? ደህና ነሽ? ልግባ ልግባ። ሰላም በይ፣ ሰላም በይ በእናትሽ።
ወይ ነው ግቢ በእናትሽ።
አዩ እኔ አጥፍቻለሁ በጣም። ያው ማን አለ ብቸኛ
ምን እንድልሽ ነው ካሜራ ይዘሽ ምናምን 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 ነገር የመጣሽ?
አይ ያው ጥፋቴን ለቤተሰብም እየተናገርኩ ነው። ጥፋቴንም
አይደለም ለአንቺ ብዬ ይሄን ሁሉ ዱላ ስለምጋበዝ ለአንቺ ብዬ አንቺ እንኳን የማትናገሪ ንግግር እየተናገርኩ እውነት ሰው እስክጠላኝ ድረስ ሰው ለምንድን እንደዚህ የምትናገሪ በሰው ህይወት ገብተሽ እስክለኝ ድረስ ይሄንን ሁሉ ነገር ዋጋ እየከፈልኩ ስለሆነ ነው። ሽጉጡ እሷ ጋር ነው ብለሽ ይሄን ሰውዬ የላክሽብኝ ነው ወይስ አውቃችሁ እየተገናኛችሁ ምናምን እያወራችሁ ከዛ እኔ እንትን እያላችሁ አልገባኝም። እቅዳችሁ በደንብ አልገባኝም። ግልጽ ብታደርጉልኝ ደስ ይለኛል።
አዩ ይኸውልሽ አንቺ እንደምታስቢው አይደለም ሁሉም ነገር። የዛን ቀን ይኸውልሽ አንቺ እንትን ካልሽ በኋላ እኔ በጣም አሞኝ ነበረና መጥቶ በጣም ሲያስጨንቀኝ እኔ ዞር እንድልልኝ ነው ከበሬ ላይ ትቶኝ እንዲሄድ አንቆይ ሊቀበለኝ ነበረ እሱ። ከዛን ያዩ ጋር ናት አልኩት። አዩ ጋር አድርጌዋለሁ አልኩት።
ምንስ ቢያስጨንቅሽ ነው ሄድ ያለብኝ እንዴ? በእናንተ ማለት እዚህ ነገር ሁሉ የምሰቃየው እንዴ? ምን ዕዳ ኖሮብኝ ነው?
እሱማ ምንም ዕዳ የለብሽም ግን
እንዴ አዝኛልሽ ነው እንጂ እኮ የእናቴ ልጅ አይደለሽም። አያገባኝም። እኔ በቃ ይሄ ጉዳይ አይደለም የእናንተ ጉዳይ ነው። ከዚህም በኋላ ደግሞ እጅን አንድ ነገር አላስገባም። አንድ ነገር ማለት ነው እንዴ እዚህ ታግሎኝ እሺ እንደው ቢያሳስተኝ እዚህ መጥቶ እኮ ስታገለኝ ምን እንዴት ስንት ነገር ስለኝ ነበር።
እሱንም
ታዲያ ምን ዕዳ አለብኝ እኔ እንዴ? ማነኝ እኔ?
ለራስሽ ህይወት እንኳን እዚህ ናል አልኖርኩም። ለምንድን ነው ሁሌ እንደዚህ እንትን የምጋፈጠው? እኔ ምን በወጣኝ? ኧረ ጦዘን ይዛችሁ ልቅ በሉ፣ የራሳችሁ ጉዳይ እንጂ።
እሺ እኔ ማን አለኝ? እሺ
እኔ አላውቅም፣ ወይኑን አላውቅልሽም።
አጥፍቻለሁ። እሺ ይቅር በይኝ።
እንዴ እስኪ አስቢ ራስሽ። ታመምኩኝ፣ አመመኝ፣ በቃ እንደዛ አድርጎኝ ከሄደ በኋላ አመመኝ። እንዴ
እኔ ጉድ ፈላ ፈጣሪ። እኔ በገዛ እጄ ፈጣሪ ሆይ ምነው አፌን በዘጋው ይዛኔ አንደበቴን በዘጋው ምን አለበት?
እንግዲህ ይዘሽ ሂጂ እቃሽን። አዎ ይዘሽ ሂጂ። እኔ አታስጠቁርኝ እዚህ አይሻልም? ድጋሜ መጥቶ እዚህ ቤት እንትን አለኝ እንትን አለኝ ብሎ አፉን እንዲከፍትብኝ አልፈልግም። ይዘሽ ሂጂ፣ እንዳረግሽ አድርጊ እዛ።
እኔ ጥሏለሁ እንጂ ይዤም አልሄድም።
እኔ ለምን መጣል አይደለም የፈለግሽበት አታረግም። ለምን ሰማይ አትወረውሪም? ጉዳይ አይደለም እንዴ።
አይ ይሄን ሁሉ ልፋትሽን እኮ ረስቼው አይደለም። እኔ ሁሉ
ደከመኝ። የሰው ልጅ ነኝ። በቃ ይደክማል ሰው እንዴ። ደከመኝ እንዴ፣ ከአቅሜ በላይ ሆነ እንዴ። ምን ስለሆነ ነው እሱ በየጊዜ እዚህ እየተመላለሰ አንዴ እንትን አንዴ እንትን እያለ የሚመጣብኝ? እኔ እኮ ገብቶ ፈትሾ ወስዶ አንቺን እንዳይደፋሽ ብዬ እኮ ነው ይዤ የመጣሁት።
አውቃለሁ።
አንደኛ እኔ ይሄ ታክሲ ውስጥ ብገኝብኝ ወንጀል ነው ለእኔ። ስንት ነገር ነው የምባለው።
አውቃለሁ።
አስበሽዋል? ከዚህም በኋላ ማንም ሰው ደጅ እንድደርስ አልፈልግም። አለቀ እንዴ።
አይ አውቃለሁ። እኔ በድዬሻለሁ፣ በጣም አጥፍቻለሁ በእውነት።
እኔ በቃ ሰው በቃኝ። በቃ ለራሴ መቼ ነው የምኖረው? ለምንድን ነው እኔ ለራሴ የማልኖረው?
አውቃለሁ እኮ ለእኔ እንደኖርሽልኝ ብዙ ጊዜ ማንም ያልኖረልኝን አውቃለሁ፣ ግን አጥፍቻለሁኝ በጣም ስለ እውነት ይቅር በይኝ።
ማድረግ አለብኝ አሁን እኔ ከዚህም በላይ እኔ ህይወት አደጋ ላይ ነው።
ይኸውልሽ እኔ እኮ የዛኔ ማለት ነው ማንም ወንድሜ ማንም አጠገብ ስለሌለ ፈርቼ ነው ለነፍሴ ይገለኛል ብዬ።
እኮ እሺ እኔ ከዚህም በኋላ ማነው ለህይወቴ risk የሚወስደው? እኔ ልጄን ላሳድግበት።
ግፋ በል እኮ አንቺ ርቀሻለሽ፣ አጠገብሽ ሰው አለ ብዬ ነው እኔ ዙሪያውን በሙሉ
አጠገቤ ማን ነው ያለው እንዴ? እዚህ ጋር እኮ ገፍትሮኝ እንኳን ብገባ ወንድ ልጅ ነው። ማነው አጠገቤ ያለው? እስኪ ንገሪኝ። እክል አጠገብሽ ነው በይኝ። እኔም እኮ ስንት ነገር ተቋቁም ያለው ሰው ነኝ።
ነሽ እኮ ግፋ በል
ወይ ነው ሚዲያ ላይ እንዳንቺ ስላላወራሁ ነው። እኔ እኮ ስንት ነገር አለብኝ በእናትሽን እንዴ። እኔም እኮ ስንት ነገር ነው ተቋቁሜ እዚህ ጋር ያለሁት። ነገር ግን ሚዲያ ላይ ስላላወጣሁት ነዋ።
አይደለም።
ሆኖም ግን እኔ ቢያንስ ሀገሬ ውስጥ ነኝ። ይሄ ምንም ምንም ብፈጠርብኝ፣ አንቺ ግን 14 ዓመት ሙሉ የሰው ሀገር ተቃጥለሻል። ለምንድን ነው ይሄን ሁሉ ነገር ብቻሽ የምትጋፈጭ ብዬ ነው ያገዝኩሽ። እዛ ጋር ምንም ጉዳይ ኖሮኝ አይደለም። በመሀላችሁ መግባት ፈልጌ አይደለም። ከሆነሽ ደግሞ prank ነው ብለሽ ካመንሽበት ታሪክና ኑሮ አንድ ላይ አለቀ።
የምን prank ነው? እንዴት ነው እኔ በአንቺ ላይ ዕቃ ዕቃ የምጫወትብሽ? አዩ ምን ሆነሽ ነው? በማርያም
አባባል እየገባሽ ነው ወይ ነው? ካመንሽበት prank ነው ያደረገኝ ብለሽ ካመንሽበት ይሄ በሚያሳይሽ ማስረጃ ኑሮ አንድ ላይ እኔ ጉዳይ አይደለም። ነገር ግን ጉዳትሽን አልፈልግም። ወንድምሽ እንኳን ጥሎሽ ሄዷል እኮ ወይ ነው እንዴ? እኔ ምንድን ነኝና ነው እኔን በቃ በቃኛ አመቱን ሙሉ ታገልኩኝ እንዴ። አሁን አደጋ ላይ ነኝ። እየተመላለሰ እዚህ በየቀኑ የሰው በር አይቀጥቅጥብኝ እንዴ። ከዚህም በፊት ለሱ ብዬ ስንት ቤት ቀየርኩኝ። አሁንም ለሱ ብዬ ልልቀቅ እንዴ? ስራዬን ልስራበት እኔ እንደ ስንት ኃላፊነት አለብኝ። የልጅ ትምህርት ቤት አለ፣ መስከረም እየመጣ ነው። ብዙ ኃላፊነት አለብኝ እኔ እንዴ። እንደናንተ እኮ ቤት ሰርቼ አይደለም ያለሁት፣ ክራይ ቤት ውስጥ ነኝ። ለምንድን ነው የምሰቃየው? አለቀ በቃ። ሌላ ሰው ደግሞ ምን ነው
አዩ በእናትሽ ሆድሽን አታጨቅኝብኝ እንዴ። የዛ የአሁኑም ብቻ ይቅር በይኝ እህቴ፣ በእናትሽ አዩዬ
ወይ ነው
በእናትሽ በእናትሽ
ምን ላድርግ?
ይሄን ብቻ
እስኪ ምን ላድርግ? ልጋፈጥ አሁንም በየጊዜው ይደብድበኝ መጥቶ ይነቀል።
አይደለም በቃ አይደለም ይነቅሽ ማለትም አይደለም፣ ግን ከጎኔ አትራቂ። እኔ ማን አለኝ? እኔ እኮ ደክሜያለሁ።
እኮ እሺ ምን ላድርግ አሁን እኮ ማለት
እኔ እኮ ሁሉም ርቆኛል፣ ብቸኛ ነኝ። ለምንድን ነው የምርቀኝ? እሺ አጥፍቻለሁ፣ አውቃለሁኝ። ሁሉም ነገር ጨልሞብኛል እኮ አንቺ ከሌለሽ ሁሉም ነገር ጨለማ ነው ለእኔ።
መጨረሻ ይቅር በይኝ፣ የዛሬን ብቻ ይቅር በይኝ። እኔ ሁለተኛ እንደዚህ አላረግም፣ ስሞትልሽ።
ወይኖ አንቺ ምን ማረግሽ አላረግሽ፣ ሰውየው መምጣቱ አይቀርም። እኔ እየመጣ ይመላለስብኛል። እኔና አንቺ ካልተለያየን
ምነው እንደ እናቴ አፈር በለበስኩ። አሁንስ
እንዴ አታልቅሽ፣ እሺ ዝም በይ።
ማንም የለኝም፣ አጥፍቻለሁ።
እሺ በቃ ዝም በይ። እሺ እሺ ዝም በይ። እሺ ዝም በይ በቃ አታልቅሽ።
አንቺ ከሌለሽ እኔ በሽተኛ ነኝ።
እሺ በቃ አታልቅሽ። እሺ በቃ ዝም በይ። አምጪ በቃ ዝም በይ እሺ።
እኔ ካሜራ ይዤ የመጣሁት እና ለቤተሰቦቼ እያስረዳኋቸው ነው።
እሺ ዝም በይ አታልቅሽ።
አሁን ብቸኛዬን እኮ ነው፣ ብቻ መሆኔን አውቆ ነው የሚጫወትብኝ። እኔ ጠንካራ ቤተሰብ ወይ ወንድም ቢኖረኝ አንቺንም እኮ መጥቼ እንደዚህ ሸክም አልሆንብሽም ነበረ። ግን
እሺ በቃ ተይው፣ በቃ በእናትሽን ተይው በቃ ወይኔ እኔ አሞኛል።
ከስደት ጀምሮ አንቺን ነው ፈጣሪ የሰጠኝ።
በእናትሽን ተይኝ።
አንቺ ነሽ በእናትም በአባትም አጠገብ ያለሽው በሁሉም ቦታ እግዚአብሔር በእናት ምትክ ሲክሰኝ። እኔ አንቺ እንደዚህ እንደምጎዳሽ አላወቅኩም።
እሺ ቡና ላፍላልሽ።
ምንም አልፈልግም፣ ምንም አልፈልግም። ቆይ ቁጭ በይ።
ለምን?
ቁጭ በይ፣ እሺ ቁጭ በይ ቆይ። የመርፌ ሰዓትም ደርሶብኛል።